የቦረና ዞን የሚከሰተውን የውሃ እጦት ለመቅረፍ ከ250 ሺህ ዶላር በላይ ገንዘብ በመመደብ እየተንቀሳቀሰ መሆኑን አስታወቀ። የቦረና ዞን በስሩ ወደ 13 ወረዳና ሁለት የከተማ አስተዳደሮች ያሉ ሲሆን ሰፊ የመሬት ሀብት አለው። ዞኑ ሀገሪቱ ካላት ሰፊ የቁም ከብት ሀብት ሰፊ ድርሻ ያለው ሲሆን ከ6.8 ሚሊዮን በላይ የቁም ከብት ሀብት ባለቤት እንደሆነ ይነገራል። ይህ የሀብት መጠን ግን በተለያዩ ጊዜያት በሚከሰቱ የድርቅ ክስተቶች አርብቶ አደሩ ለችግር እየተጋለጠ ይገኛል። የቦረና ዞን አስተዳዳሪ የሆኑት ጃርሶ ቦሩ ድርቁ የከፋ ቢሆንም ወደ ረሃብ ግን አልተሸጋገረም ይላሉ።
እኛ እስካሁን ባለውን መረጃ ድርቅ ነው እንጂ ወደ famine አልተሸጋገረም። ምክንያቱም እስካሁን አንድ ሰው በራብ የሞተ ሰው የለምና፣ ግን የተለያዩ medium acute malnutrition ውስጥ የገቡ አለ፣ severe ውስጥ የገቡ አለ። እነዚህንም ከጤና ተቋማት ጋር አብረን ሆነን recover እየተደረጉ ያሉ ሁኔታዎችም አሉ። ችግሩ በጣም severe ነው፣ የባሰ ነው፣ እውነት ነው። ማንም ሰው መካድ የማይችል ሀቅ ነው።
የዞኑ አስተዳዳሪ በአሁኑ ሰዓት ወደ 60% የሚሆነው የዞኑ ነዋሪ በመንግስት ድጋፍ ስር መሆኑንና በሴፍትኔት የሚተዳደር እንዲሁም በየወሩ በቀጥታ ድጋፍ የሚደረግላቸው መሆኑን ተናግረዋል። በክልሉ በተቋቋሙ የተለያዩ ግብረ ኃይሎች የተለያዩ ስራዎች እየተሰሩ መሆኑን ያወሱት ጃርሶ ቦሩ እያገኟቸው ያሉ ድጋፎች በቂ አለመሆናቸውን ገልጸዋል።
እኛ ባለውን መረጃ እስካሁን በህብረተሰቡ ጋር ችግሩ በጣም እየባሰ ስለሆነ ሁሉንም ይደርሳል ማለት አንችልም። ግን እኛ ክትትላችን በጣም ከባድ ነው። በየሳምንቱ ሁለት ጊዜ ገምገማ አለ፣ እየተከታተል ነው። ህብረተሰቡ ጋር በፍትሃዊነት እየደረሰ እንዳለው ነው እኛ ጋር መረጃ አለ። ግን በቂ አይደለም፣ በቂ ማለት አይቻልም። 50% አሁንም ገና ድጋፍ ይፈልጋል። ድሮ ከብት ያለው ዛሬ ወደ 3000 የሚጠጋ አባወራዎች አንድ ከብት የለም። ድሮ በብዛት ያሉ ማለት ነው። Total loss የሆኑ፣ total loss፣ ሁሉንም ያለውን resource ያጡ አሉ። ከድሃ በላይ አሁን ከብት ያሉ፣ livestock ያሉ እየተቸገሩ ነው፣ እየተራቡ ነው። ወደ ገበያ ይዞ መሸጥ አይችልም፣ ገበያም የለውም፣ credit access የለም። በተለያየ ምክንያት ህብረተሰቡ ሁሉ ጉዳት ውስጥ ስላለ ይሄ እርዳታው አሁንም በቂ ማለት አይቻልም። ብዙ ድጋፍ እንፈልጋለን።
በአሁኑ ሰዓት የዝናብ መዝነብ እንኳን የቁም ከብቶችን ህልፈት እያባባሰ ሲሆን አቅም ያነሳቸው እንስሳት አዳልጧቸው ከወደቁ መነሳት አይችሉም። በመሆኑም ለችግሩ መፍትሄ ከዚህ የበለጠ ድጋፍ ያሻል ብለዋል የዞኑ አስተዳዳሪ።
ባለፈው እንደ ክስተት አንድ ቀን ዝናብ ዘንቦ ነበረ። 76 ሺህ የሚሆኑ livestock ነው በአንድ ቀን የሞተ። አሁንም የቀረው ያለን livestock ዝናብ ከዘነበ ከዚህ በላይ በከፋ ቁጥር ይሞታል ብለን እንጠብቃለን። ስለዚህ በጣም ብዙ እርዳታ የህብረተሰብ ይፈልጋል። ስለዚህ መንግስትም ብቻ ሳይሆን የተለያየ ድርጅቶችም፣ የተለያየ ተቋማትን፣ የተለያየ ባለሀብቶችን ይሄ የህብረተሰብ ጎን ካልቆመ ይሄ ችግር ወደ ሌላ፣ ወደ እርስዎ እንዳሉት ወደ famine ም ወደ ራብም ሊሄድ ይችላል ማለት እንችላለን።
ወቅታዊ የውሃ ችግርን ለመቅረፍ በዞኑ ወረዳዎች የውሃ አመላላሽ ቦቴዎች እየተከፋፈሉ ሲሆን መንግስታዊ ካልሆኑ ተቋማትም ጋር እየተሰራ መሆኑን ተነግሯል። የችግሩ ጉዳት ከመሰረቱ ለመቅረፍ የተለያዩ ፕሮጀክቶች መነደፋቸውን ሪፖርተራችን አክሊሉ ማሬ ዘግቧል።
አርብቶ አደር ችግር የውሃ ችግር ነው። ይሄ ለማቅረፍ የፌዴራል መንግስት እና የክልል መንግስት በቅንጅት የቦረናን ውሃ ኔትወርክ ለብዙ ዓመት ታቅዶ እስካሁን ግቡን ያልመታው ለማስጀመር Prime Minister ዶክተር አብይ እዚህ ከመጣ በኋላ በ250 ሺህ ዶላር የሚሆን ስራ ለማስጀመር አሁን በሂደቱ እቅድ ተይዟል። አሁን እየተጀመረው ይገኛል። ይሄ ብቻ ሳይሆን በክልል መንግስት የተለያየ የውሃ ጉድጓድ እየተሰራው ነው። በየወረዳው ማለት ነው። በጣም በሰፊው የአጭር ጊዜ እቅድና የረጅም ጊዜ እቅድ በማውጣት ይህን response ለመስጠት እየተሰራው ይገኛል። ይሄ ብቻው በቂ አይደለም። በመንግስት ብቻ የሚሰራው በቂ አይደለም። የተለያየ አጋዥ ድርጅቶችም LLRP ፕሮጀክቶች አሉ፣ የኢጋድ ፕሮጀክቶች አሉ። እነዚህ ፕሮጀክቶችን ሁሉ እየተሳተፉ ይገኛል። ይህ ብቻ ሳይሆን በብዙ ቢሊዮን ብር የሚቆጠር እንደ ዞናችን ወደ 14 macro dam እየተሰራ ይገኛል። ይሄ ለወደፊቱን የህዝቡን ችግር ከመሰረቱ ያቀርፋል ብለን እናስባለን።